ያለውን ሰው እጅ ያዝና እግዚአብሔር ዛሬ በሕይወት አዲስ ነገር ያደርጋል በሉት። እንደገና ንገሩት። አላውቅም፣ ዛሬ ያልተጠበቀ ድንገተኛ ጉብኝት የሚያገኛቸው ሰዎች አሉ። ድንገተኛ እግዚአብሔር በድንገት የሚያገኛቸው ሰዎች አሉ። በድንገት የእግዚአብሔር እጅ የሚወድቅባቸው ሰዎች አሉ። በድንገት ከአመፃ ልጅ ከአውሬው አጀንዳ የሚያመልጥ ሰው አለ። ጠላት የወረበረበት፣ ጠላት የላከበት ቀስት የሚሰበርለት ሰው አለ። እኔ ነኝ የሚል አንድ ሰው ጮክ አድርጎ አሜን ይላል። ድገሙት እንደገና አሜን በሉት። የማካፍለው የእግዚአብሔር ቃል ወይም የቃሉ ርዕስ እንዲህ የሚል ነው። የቃሉ ኃይል ሲገለጥ። አይሰማም። አንድ ሰው አሜን ይላል። ድገሙት እንደገና አሜን በሉት። ርዕሱን በደንብ እንዲሰሙ ፈልጋለሁ። የቃሉ ኃይል ሲገለጥ እንዲህ ይሆናል። የቃሉ ኃይል ሲገለጥ ሰፈሪ ያለው መተተኛው ይመታል። አይሰማኝም። በደንብ አድርግና አሜን በል። የቃሉ ኃይል ሲገለጥ curse ይሰበራል። የቃሉ ኃይል ሲገለጥ እርግማን ከመንደሪ ላይ ይነሳል። የቃሉ ኃይል ሲገለጥ የተሰወረው መዝገብ ይገለጣል። የቃሉ ኃይል ሲገለጥ በህይወቴ ላይ፣ በዘመኔ ላይ፣ በራእይ ላይ፣ በዕድሜ ላይ፣ በኢኮኖሚ ላይ፣ በምድርቱ ላይ እየተርመሰመሰ ያለው ይመታል። አይሰማም። ጮክ አድርግና አሜን በል። እግዚአብሔር ለምድርቱ ቃል ነው የሚሰጠው። እግዚአብሔር ለሕዝብ ቃል ነው የሚሰጠው። እግዚአብሔር ለትውልድ ቃል ነው የሚሰጠው። እግዚአብሔር ቃል ሲሰጥ የሚመጣው ቃል አንተን ያናወጠን ያናውጠዋል። አንተን የመታውን ይመታዋል። ጮክ አድርግና በደንብ አሜን በሉልኝ። በደንብ ስሙኝ። የቃሉ ኃይል ሲገለጥ፣ የቃሉ ኃይል ሲገለጥ የሚሆኑ ነገሮችን እግዚአብሔር ዛሬ ያስተምረናል። እስቲ በደንብ አሜን። ትንቢተ ኢሳይያስ ምዕራፍ 55 ቁጥር 10ና 11 ያለውን ቃል አነባለሁ። ዝናብና በረዶ ከሰማይ እንደሚወርድ፣ ምድርን የሚያረካ ታበቅልና ታፈራም ዘንድ እንደሚያደርጋት፣ ዘርን ለሚዘራ እንጀራን ለሚበላ እንደሚሰጥ እንጂ ወደ ሰማይ እንዳይመለስ። ቁጥር 11፣ ከአፌ የሚወጣው ቃል እንዲሁ ይሆናል። አይሰማኝም። አንድ ሰው አሜን ይላል። እግዚአብሔር እንዲህ ብሎኛል፣ ምድሪቱ ላይ ቃል እልካለሁ። የምልከው ቃል እንዲሁ መንደር ላይ ፍሬ ማፍራት ይጀምራል። ጮክ አድርግና አሜን በል። እንደገና በደንብ አድርጋችሁ አሜን በሉት። ከአፌ የሚወጣው ቃል ከማን አፍ? ሁሉም ሰው ያውጅ። ከማን አፍ? እንደገና አውጁት። ከማን አፍ? ከአፌ የሚወጣው ቃል እንዲሁ ይሆናል፣ የምሻውን ያደርጋል፣ የላክሁትን ይፈጽማል እንጂ ወደ እኔ በከንቱ አይመለስም። እግዚአብሔር የተናገረሽ ቃል እንዲሁ አይመለስም። እግዚአብሔር የተናገረልህ ቃል፣ ከእግዚአብሔር የሰማው ቃል፣ እግዚአብሔር ያወራብህ ቃል፣ እግዚአብሔር የነገረልህ ቃል ወደኋላ በከንቱ አይመለስም። አጠገብ ያለውን ሰው እጅ ያዝና እግዚአብሔር የተናገረው ቃል በል፣ በሕይወቴ ላይ ከዛሬ ጀምሮ አዲስ ነገር ማድረግ ይጀምራል። አንተ ግን በለው፣ እመን በሉት። ዛሬ አንድ ነገር ይሆናል። የሚያምን ሰው እዚህ ቁጭ ብሎ መቶ አለቃ ቤት ሄደው የእግዚአብሔር ቃል ወደ ቤቱ ይሄድለታል። እዚህ ቁጭ ብለህ የተበላሸ ነገር ሊያስተካክል ቃሉ ይሄዳል። እዚህ ቁጭ ብለህ የሞተብህ ነገር ሕያው ሊያደርግ ይሄዳል። እሺ፣ በደንብ አድርግና አሜን በል። ቃሉ ሲገለጥ አቅም ያጣው ሰው አቅም ያገኛል። ቃሉ ሲገለጥ የደከመው ሰው ይበረታል። ቃሉ ሲገለጥ የሞተበት ነገር ሕያው ይሆናል። ጮክ አድርግና አሜን በልኝ። የእግዚአብሔር ቃል ሲገለጥ ዝግ የነበረው በር አውቆ ይከፈታል። የማን ቃል ሲገለጥ? ድገሙት። የማን ቃል ሲገለጥ? እንደገና አውጁ። የማን ቃል ሲገለጥ? እግዚአብሔር ቃሉን ሲገልጥ ናውጣ አይሆንም። ቃሉን ሲገልጥ ጭንቀት አይሆንም። ቃሉ ሲገለጥ ስጋት አይሆንም። ቃሉ ሲገለጥ ፍርሃት አይሆንም። ቃሉ ሲገለጥ መናወጥ አይሆንም። ቃሉ ሲገለጥ ገዳይ አይመታም። ቃሉ ሲገለጥ አውሬ አይመታም። ቃሉ ሲገለጥ መተተኛ አያገኝህም። የኔ ነው የሚል አሜን ይላል። የማን ቃል? አጠገብ ያለውን ሰው እጅ ያዝና የእግዚአብሔር ቃል ሲገለጥ በል፣ በሕይወቴ ላይ አዲስ ነገር መሆን ይጀምራል በል። ድገመ ድገመ፣ ይጀምራል በል። የማን ቃል ሲገለጥ? እመን። ዛሬ አንድ አምኖ የመጣ ሰው አለ። የእግዚአብሔር ቃል ተርቦ የመጣ ሰው አለ። ከእግዚአብሔር ጋር ተወራርዶ የመጣ ሰው አለ። ለዛ ሰው መልእክት አለኝ። እንዲህ ብሎኛል እግዚአብሔር፣ ቃሌ ይገለጣል፣ አንተን ያናወጠ ይመታል። ቃሌ ይገለጣል፣ ያዋረደ ይዋረዳል። የእግዚአብሔር ቃል ይገለጣል፣ የረዠመው ነገር ዝቅ ሆኖ ይመጣል። እጅን ብድግ አድርግልኝ። ከዛሬ ጀምሮ በለው፣ ከሚመጣው ቃል የተነሳ እኔ አላደርስ ያለው ነገር በሚመጣው ቃል እግዚአብሔር ጎትቶ በእጄ ይሰጠኛል። የኔ ነው የሚል አሜን ይላል። አይሰማኝም። በደንብ አድርግና አሜን በል። እኔ ዛሬ አንድ ነገር አይቻለሁ። የረዘመ ነገር ዛሬ ዝቅ ይላል። አላደርስ ያለ ተጎትቶ ይመጣል። ከአቅሜ በላይ የሆነ ነገር በእጅ ላይ ይገባ። የኔ ነው የሚል እጁን ብድግ አድርግልኝ። ሁለት እጅ ብድግ አድርግ። እባክህ እባክህ ብድግ አድርግ። የሆነ ነገር አይቻለሁ። የሆነ የእግዚአብሔር ቃል ተርቦ የመጣ ሰው አለ። የሆነ የእግዚአብሔር ቃል ተጠምቶ የመጣ ሰው አለ። እግዚአብሔር ስለ ቃል ስትል ያለ ሰው አለ። እንዲህ ይለኛል ጌታ፣ የተዘጋውን ደጅ የሚከፍት ቃል፣ የተወሰደ የሚመልስ ቃል፣ የተያዘ የሚያስለቅቅ ቃል። ውይ ውይ ውይ፣ እጅ ብድግ አድርግልኝ። ዛሬ በል በሕይወቴ ላይ አዲስ ቃል በሕይወቴ ላይ ዛሬ ይሆን። አረ በደንብ አድርግና ይሆናል በል። ድገመው እንደገና ይሆናል። ቃሉ ሲገለጥ በጣም የደከመ ሰው ይበረታል። ቃሉ ሲገለጥ መጸለይ ያቃተ ሰው መጸለይ ይጀምራል። ቃሉ ሲገለጥ መንበርከክ ያቃተ ሰው ይንበረከካል። ቃሉ ሲገለጥ ይሞታል ተብሎ የተጻፈ ደብዳቤ ይቀደዳል። ቃሉ ሲገለጥ አትቀጥልም የተባለች ብላቴና ትቀጥላለች። ቃሉ ሲገለጥ ለሞት የሰጠው ሰው ወደ ሕይወት ይቀጥላል። እጅን ብድግ አድርግና ቃሉ በሕይወቴ ይቀጥላል በል። እንደገና ቃሉ በሕይወቴ ላይ ይቀጥላል በል። ከዚህ በኋላ በል በዘመኔ ላይ በሕይወቴ ላይ የጠላት አዋጅ አይሆንም። ድገመው እንደገና፣ ድገመው እንደገና። ዛሬ አንድ አዋጅ አውጃለሁ። የደገመብኝ ካለ ይመታል። የመተተብኝ ካለ ይመታል። የሚመጣው ቃል ደጋሚውን ይመታዋል። በአንቺ ላይ የታወጀ ድግምትን ይመታዋል። በእናንተ ላይ የተሰራ መተት ይመታዋል። Wow! ዘኪያማንታ አንድ ሰው ጮክ አድርግና አሜን በል። አጠገብ ያለው ጃዝና መተት ይመታል በል። ንገረው፣ ንገረው፣ እንደገና እንደገና ንገርልኝ። ጮክ አድርግና ንገርልኝ። ዛሬ አንድ መልእክት አለ። ያናወጠ እየተናወጠ ከሰፈር ይወጣል። ያዋረደ እየተዋረደ። እስቲ በደንብ አድርግና አሜን በል። ጠላት ያስጨነቃቸው ሰዎች አሉ። እዚህ ጉባኤ ላይ አሁን አሉ። እዚህ ጉባኤ ላይ በጣም ጠላት የተቆጣጠረባቸው አእምሯቸውን፣ ውስጣቸውን፣ ልባቸውን፣ ማንነታቸውን ጠላት በጣም የተቆጣጠረባቸው ሰዎች፣ እኔ ዛሬ ለእናንተ መልእክት አለ። የሚመጣው ቃል ይመታዋል። የሚመጣው ቃል ነፃ ያወጣሻል። የሚመጣው ቃል ያሳርፈሃል። Wow! እስቲ በደንብ አድርግና አሜን በልኝ። እስቲ ቃሉ ሲገለጥ በለው፣ በእኔ ላይ የተሰራ የጠላት አዋጅ አይቀጥልም። አይሰማኝም። ድገመው እንደገና፣ ድገመው እንደገና። በሕይወቴ ላይ የሚገለጠው ቃል የተያዘ ነገር ያስለቅፋል። በሕይወቴ ላይ የሚገለጠው ቃል በአንቺ ላይ የታወጀው አዋጅ ይሽራል። አጨብጭቡት ለጌታ። አጠገብ ያለው ሰው ያዝና ዘንድሮ በለው፣ በሕይወቴ ላይ ቃሉ ይገለጣል፣ ያንተ ነገር እንዲሁ ይሆናል በል። እስቲ እንዲሁ ይሆናል በል። ድገመው እንደገና፣ እንዲሁ ይሆናል በላ። ቁጥር 10 ላይ ያለውን ደግሜ ያነባል። ዝናብና በረዶ ከሰማይ እንደሚወርድ ምድርን እንደሚያረካት ታበቅልና ታፈራን ዘንድ እንደሚያደርጋት ዘርንም ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንዳይመለስ፣ ወደ የት? ወደ ሰማይ ምን እንዳይሆን። እኔ ዛሬ አንድ መልእክት፣ ታመሽ ከሆነ ተፈውሰሻል ካለ ተፈውሰሻል። ምክንያቱም እግዚአብሔር ስራ መናገር ነው። እግዚአብሔር ይናገራል፣ አንተ ታምናለህ፣ ከርስ ይመታል። ታምናለህ፣ እግዚአብሔር በሕይወቴ ላይ ታምራት ማድረግ ይጀምራል። ታምናለህ፣ እግዚአብሔር ድንገተኛ ጉብኝት ቤት ላይ ያደርጋል። አጣታ እጅ ብድግ አድርግና እኔ በል አማኝ ነኝ በል። ስለዚህ ሌላ ነገር በሕይወቴ ላይ አይሰራም። ድገመው እንደገና፣ እንደገና ድገምልኝ። ከሰማይ የመጣው ዝናብ ምድሩን እንደሚያረካት ይላል። ከሰማይ ዝናብ መጥቶ ምድርቱን ሳያረካ አይሄድም። የመጣበት ዓላማ ምድርቱን ሊያረካት ነው። በሕይወቴ ላይ የሚመጣው ቃል ሊፈውስ ነው። በሕይወቴ ላይ የመጣው ቃል አዲስ ነገር ሊያደርግ ነው። አጠገብ ያለውን ያዝና እግዚአብሔር በል፣ ቃል እንጂ ብር አይሰጥህም በል። አይሰማኝም። ንገረው፣ እግዚአብሔር በለው፣ መጀመሪያ ቃል ነው የሚሰጥህ በለው፣ ገንዘብ አይደለም በለው፣ ቃሉ ውስጥ በለው የሌለ ነገር የለም በል። ድገመው እንደገና። አይሰማም። እንደገና። ምክንያቱም እዚህ ጉባኤ ላይ ብዙ ነገር የለመዱ ሰዎች ስላሉ ነው። እግዚአብሔር ወዳጄ ዘንድሮ የሆነ ገንዘብ አይደለም የሚለቅልህ፣ ቃል ነው የሚለቅልህ። አይሰማም። ጮክ አድርግና አሜን በል። የእግዚአብሔር ቃል ሲመጣ መካን ካለች ልጅ ይወለዳል። የእግዚአብሔር ቃል ሲመጣ HIV ካለ ይደመሰሳል። የእግዚአብሔር ቃል ከመጣ ካንሰር ካለ ይመታልሃል። እግዚአብሔር ቃል ውስጥ ነው ፈውስ፣ ቃል ውስጥ ነው ታምራት፣ ቃል ውስጥ ነው ቢዝነስ፣ ቃል ውስጥ ነው አገር፣ ቃል ውስጥ ነው ምድሪቱ ያለችው። እኔ ዛሬ አንድ አዋጅ አውጃለሁ። ምድሪቱ ላይ ያልሆነ አዋጅ ያወጀው መተተኛው ይመታል። ጮክ አድርግና አሜን በል። እግዚአብሔር ዘንድሮ አንድ ነገር ያደርጋል። በኢትዮጵያ ምድር ላይ ቃል ይገልጣል። ከሰማይ ቁጭ ብሎ ገናናው ኢየሱስ ይንቀሳቀሳል። ዙፋኑ ላይ ይንቀሳቀሳል። የሚመጣው ቃል የደከመውን ያበረታል። የሚመጣው ቃል የወደቀውን ያነሳል። እስቲ ቃል በል፣ ድገመው፣ ድገመው፣ እንደገና ቃል በለው። ዮሐንስ ወንጌል ላይ እንዲህ ብሎ ይናገራል፣ 15:7 ላይ በእኔ ብትኖሩ ቃሎቼ በእናንተ ቢኖሩ የምትወዱትን ሁሉ ለምኑ፣ ከዛ ይሆንላችኋል። እዛ ቦታ ላይ አራት ነገር አለ። አንደኛው በእኔ ብትኖሩ አለ እግዚአብሔር፣ በእኔ ብትኖሩ፣ ከዛ ቃሎቼ በእናንተ ቢኖሩ፣ ከዛ መጠየቅ የምትፈልጉትን ትችላላችሁ። ዝም ብለህ አይደል የምጠይቀው። አንድ ሰው ዶክትሬት ተምረው ባንክ ለመስራት በባንክ ይቀጠራል። እንደገና ልንገራችሁ፣ አንድ ዶክትሬትን graduate ያደረገ ልጅ ገንዘብ ለመቁጠር ባንክ ይቀጠራል? የተማረው field ምንድን ነው? ዶክትሬት ነው። ስለዚህ አሁን surgery ክፍል ይሄዳል። ሕክምና ለመስጠት ሕክምና ማዕከል ነው የሚሄደው። የተመረቀበት ስራ ይሄ ነው። ወዳጄ ግን አንድ ነገር ልንገርህ፣ አንድ ያልገባን ነገር አለ። እግዚአብሔር ቃል ይዞ ወደ አንተ ቤት ሲመጣ አንተ ቤት የወደቀ ነገር ካለ ያነሳል። ውይ በደንብ አድርግና አሜን በል። እግዚአብሔር ቃል ይዞ ሲመጣ ዝም ብሎ አይደለም። ለዚህ ነው በእኔ አለ ብትኖሩ አለ፣ መጀመሪያ በእኔ መኖር ነው አለ። በእኔ ነው መጀመሪያ መኖር ያለባችሁ አለ። ቀጥሎ ቃሎቼ በእናንተ መኖር አለባችሁ አለ። Principle ነው። ከዛ በኋላ የምትፈልገውን ሁሉ አለ ለምነው አለ። ሁሉም ነገር የምትፈልገውን ሁሉ፣ ፈውስ ነው ለምን፣ ሀብት ነው ለምን፣ ቤት መስራት ነው የምትፈልገው ለምን፣ መኪና መግዛት ትፈልጋለህ ለምነው። መቼ ወደምለው እንምጣ። በእኔ ስትኖሩ፣ አየህ፣ በጌታ ሳትኖር፣ የጌታ ቃል ባንተ ሳይኖር መስመር ስተሃል ማለት ነው። ዶክትሬት ተመርቀው አየህ ባንክ መስራት ካልቻለ፣ አንተ እግዚአብሔርን በእግዚአብሔር ሳትኖር፣ የእግዚአብሔር ቃል ባንተ ሳይኖር እግዚአብሔርን ይሄን አድርግ ማለት አትችልም። ስለዚህ ወደ ኋላ ተመልሰህ በእግዚአብሔር መኖር፣ የእግዚአብሔር ቃል ባንተ መኖር፣ ከዛ በኋላ የምትፈልገውን መጠየቅ፣ ከዛ በኋላ የሚያስፈልግን መቀበል። እስቲ በደንብ አሜን። ስለዚህ መጀመሪያ መጠየቅ ያለብን ነገር ማወቅ፣ በማን መኖር እንዳለብን ማወቅ። አንዳንድ ሰዎች እንን የእግዚአብሔርን ቃል ይሁን ስል የሆነለትን ቃል፣ ይደረግ የተደረገለትን ቃል ሳያስቀድሙ የሆነ ነገር ይፈልጋሉ። ወዳጄ እንዳትሸወድ፣ ውሸት ነው፣ ውሸት ነው፣ እንዳትሸወደው። ሊቀድም ያለው የእግዚአብሔር ቃል ነው። አሜን። ሰው ያረገን፣ ያስመለጠን፣ ያሳረፈን፣ ወድቀን ያነሳ፣ የሳትን ሰዎች የመለሰን ይሄ የእግዚአብሔር ቃል ነው። አሜን በል። ለዚህ ለእግዚአብሔር ቃል አንድ ሰው ያጨበጭባል። ለእግዚአብሔር ቃል ክብር ይሁንለት። እግዚአብሔር እንዲያደርግ ነገር የምትፈልገው ነገር ምንድን ነው? ከዛ በኋላ ለምነው። ከዛ ይሆንላችሁማል አለ። ለምን ቢባል በእኔ ኖረ፣ ቃሌ ባንተ ኖሮ እኔ አንተ እንዴት እኔን ጠይቀህ ልታጣ ትችላለህ? እንዴት ከሰማይ የመጣው ዝናብ ምድሪቱን ካረካ አንተ እኔን ጠይቀህ እንዴት ቃሌ ወደ አንተ መጥቶ እንዴት በእኔ ፊት አልቅሰህ እንዴት? ምንድነው አቅም ያሳጣ ነገር? ምንድነው ያደከመ ነገር? ምንድነው ተስፋ ያስቆረጠ ነገር? ምንድነው እየሄድክ ያደከመ ነገር? አንድ ነገር እመን። አደገኛ ሟርተኛ ቤት ተከራይተህ ኖረ ከሆነ አንተ እዛ ቤት የገባው እዛ ያለው ሟርት እንዳይሰራ ለማድረግ ነው። አይገባችሁም? ይሄ አንዳንድ ሰዎች እንዲህ ይላሉ፣ እግዚአብሔር ሆይ ይህን ከተማ አልቻልኩም፣ ይህን መንደር አልቻልኩም፣ እዚህ ቤት ያለው መንፈስ አልቻልኩም፣ በቃ እኔን ከዚህ ቤት አውጣኝ። የት ትወጣለህ አንተ? አትወጣም። እግዚአብሔር አንተን እዛ የላከው እንድሰራ ነው። ወይኔ አንድ ሰው አሜን ይላል። እኔ ዛሬ አንድ ሰው በድንገት ደጋሚው ቤት ገብቶ ያለውን ገልመውን ይመታል። አንድ ሰው ይሄዳል፣ የሟርተኛው system ያቋርጠዋል። አንተ የሆነ ሀገር ሄዳል፣ የሆነ ሀገር እየሰራህ ነው። አገር ቀይራል፣ አሜሪካ፣ ካናዳ ገብተሃል። ነገር ግን የዘር ሐረግ ሩቅ ምድር ያለ ሟርት አንተ ጋር እንዴት ይመጣል? አንተ የልጅነት ስልጣን ካለ፣ አንተ ቃል ካለ፣ እኔ ቃል ላለው ሰው ዛሬ መልእክት አለ። አንቺ ጋር ያለው ቃል በአንቺ ላይ የታወጀውን ይመታል። ይደገማል። አንድ ሰው ካለ አሜን ይላል። ምን ሆነ ነው አንተ? ስለዚህ ከዚህ ሰፈር ንቀል። የት ይንቀልህ? የት ነው ምነቅልህ? እንዴ መጽሐፍ ቅዱስ ሲናገር እኮ በአፌ ቃል አኑሬአለሁ። በአፌ ምን ቃል አኑሬአለሁ? ትነቅልና ታፈርስ ዘንድ፣ ትገልብጥና ትተክል ዘንድ በአሕዛብና በመንግስታት ላይ አድርጌአለሁ አለ። ወይኔ አንድ ሰው ካለ አሜን ይላል። ኤርምያስ ምዕራፍ 1 ቁጥር 1 ጀምራችሁ 4 ጀምራችሁ ይህን ቃል ታገኛላችሁ። በአፌ ውስጥ ምን አድርጌአለሁ? ቃል። እስቲ አንድ ሰው ቃል በል። ዛሬ ውስጤ በቃል ተሞልቷል። እኔ አላውቅም፣ የሆነ እንደ ተራራ የቆመባቸው ሰዎች አላቸው። በነዛ ላይ ይሄ ቃል ይመጣል፣ ይንደዋል። ዘመናቸውን የበላ አውሬውን ይመታዋል። ራእያቸውን የመታውን ይመታዋል። እኔ ዛሬ አንድ መልእክት አለ። የመጣው ቃል ከእናንተ ቤት ሐዘን ያወጣል። ወይኔ አማኝ አንድ ሰው አሜን ይላል። ይደገማል። አንድ ሰው ካለ አሜን ይላል። ከቤታችሁ ሐዘን ሲወጣ አየሁ። ምነው ስለው እግዚአብሔር እንዲህ አለ፣ የመጣው ቃል ደስታ ሊሰጥ ነው። የመጣው ቃል በምስጋና ሊሞላችሁ ነው። እስቲ በደንብ አሜን። አይሰማም? በደንብ አሜን በሉት። ታዋቂ ሐኪም ቤት ሕክምና ብታደርጉ እንኳን እግዚአብሔር መውሰድ ካለበት በጣም ቆንጆ ሆስፒታል አያድንም። አይገርምም? በጣም ትልቅ ሆስፒታል ስፔሻሊስት ያለበት ጊዜው ከደረሰ አያድንም። እግዚአብሔር ቃል ይዞ ከመጣ ግን ይሞታል ብሎ ዶክተሩ ከቤት ቶሎ ወደ ቤት አድርስ ያለው በእግር ይሄዳል። ምንድን ነው አሜን ብትለው? እኔ ግን የሆነ ነገር የሚመጣው ቃል ከብዙዎች ቤት ሐዘን ስመታ አየሁ። ጠላት የጻፈውን ደብዳቤ ሲቀደው አየሁ። ጠላት የመከረው ምክር ስመታለት አየሁ። ዛሬ የሆነ ቤት ላይ የሆነ ቃል ይገባበታል። እቤቱ ላይ ያናወጠ ይመታል። እጅን ብድግ አድርግና አሜን በልልኝ። ጮክ አድርግ እንደገና አሜን ይባላል። እስቲ እኛ ቤት በል የመጣው የእግዚአብሔር ቃል የተሰወረው ይገልጣል። እስቲ ይገለጣል በል። እግዚአብሔር ቃል ብቻ እንዲሰጥልህ። ለዚህ ነው መቶ አለቃው እባክህ ያንተ መሄድ አስፈልግም። ምነው ስለው ቃል ላክ። ምን ላክ? አይሰማኝም። እስቲ ምን ላክ? አንዳንዱ ቤት ኪራይ መክፈያ የለህም፣ ስለዚህ ቃል ላክ አትልም። መገለሳው ቃል ላክ አትልም። በቃ ተርቤያለሁ ቃል ላክ። ቃሉ ከመጣ የህይወት እንጀራ እኔ ነኝ ይላል፣ ትበላለህ። ሰይጣን ግራ ይግባው፣ አንተ ትቀጥላለህ። ሴኒያስ እስቲ በደንብ አሜን በል። ትዳር የምትፈልጉ ሰዎች እግዚአብሔር ቃል ይልክላችሁ። ቃል ከመጣ ትላንትና መንገድ ላይ አብሮሽ የነበረ ሰላምታ የከለከለ ሁለት እጅ ነው የምሰጥሽ። ለመሰለ ቃል መጥቷላ። እኔ ዛሬ አንድ መልእክት አለ። እየተጀመረ የቆመ ነገራችሁ በእግዚአብሔር ቃል ይቀጥላል። እየተጀመረ የተጨናገፈባችሁ በቃሉ ይቀጥላል። እጅን ብድግ አድርግና እኔ ቃል አለኝ በል። ከዚህ በኋላ በዘመኔ ላይ የጠላት ሐሳብ አይሰራም። አይሰማም። እንደገና አይሰራም። ጮክ አድርግና አይሰራም። ምን አለ? ምን አለ? እዛ ጋ ምን አለሽ? ጠላት ስማ፣ እዛ ጋ ምን አለ? ያዋረደ ይዋረድ። ምን አለ?